ሰላም የከፍቲው ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? ሰላምታዬ በያላችሁበት ይድረሳችሁ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ሁሉ ሰላም ነው አይደል? የዛሬው ቪዲዮዬ እንግዲህ እንደተለመደው አንዴ ስለ ቢዝነስ ነገር ውስጥ ስለገባሁ የቢዝነስ ነገሮችን ልጨርስላችሁ ብዬ ነው። በኢትዮጵያ ውስጥ አዋጭ የሆኑ ስራዎችን አሁንም ደጋግማችሁ እየጠየቃችሁኝ ነው። እኔም ደግሞ አንዳንድ ሰዎችንም እያነጋገርኩኝ የሚነበቡ ነገሮችንም አንብቤ ይዤ እየቀረብኩኝ ይገኛለሁ። ግን ከማንበብ በላይ እውነታው የትኛው ይሻላል የሚለውን ዞር ዞር ብሎ መመልከቱ የግድ ስለሆነ በተቻለኝ መጠን በከተማችን አዲስ አበባ እንዲሁም ደግሞ ሊመስሉት ከሚችሉት ጋር የትኛው ስራ አዋጭ ነው የሚለውን ነገር እያጠናሁኝ ለእናንተ እያቀረብኩላችሁ እገኛለሁ። ከዚህ በፊት በብዙ አይነት የስራ አይነቶችን አስተዋውቂያችኋለሁ። ዛሬም እንደተለመደው አንድ ስራ ነግራችኋለሁ። በእርግጥ ይሄ ስራ ጥቆማው የመጣው ከእናንተው ነው። ምን ያህል ያዋጣል እስኪ ጠይቀህ ንገረኝ ባላችሁ መሰረት አንዳንድ ሰዎችን ጠይቄ ነው የምነግራችሁ። ስራው የ laundry ቤት በተመለከተ ነው። የ laundry ቤት ማለት የልብስ ንጽህና መስጫ ቦታ ማለት ነው። እናንተ በምትሰሩባቸው አካባቢዎች ማለቴ በውጭ ሀገር ላይ ሁሉም ሰው የልብስ ማጠቢያ ማሽን ስላለው laundry ቤቶችን አይጠቀም ይሆናል። ወደ አውሮፓና ወደ አንዳንድ አካባቢዎች ደግሞ ሰፋፊ የሕዝብ የንጽህና መስጫ ወይም የልብስ ንጽህና መስጫ ቦታዎች እንዳሉ ደግሞ እናውቃለን። እና ኢትዮጵያ ውስጥ ግን እንደዚህ አይነቶቹ በብዛት የሉም። እውነት ነው፣ ይህ ስራ አዋጭ ነው፣ በደንብ አዋጭ ነው። በተለይ ደግሞ ከአረብ ሀገር ተመላሽ የሆናችሁ ሰዎች ብትሰሩት በጣም አዋጭ የሆነ ስራ እንደሆነ ነው መረጃው ያገኘሁት። ምክንያቱም ብዙዎቻችሁ የልብስ ማጠቢያ ማሽኖችን ካርጎ አድርጋችሁ ወደ ሀገር ቤት አስገብታችሁ ይህንን ስራ መስራት እንደምትችሉ ሰምታችሁ ይሆናል። በተለይ ደግሞ በአዲስ አበባ ከተማ ውስጥ ብዙ የግል ንጽህና መስጫ ወይም ደግሞ ይቅርታ የልብስ ንጽህና መስጫ የ laundry ቤቶችን እንመለከታለን። ስለዚህ እነዚህ ሰዎች እንዴት ከፈቱት ብዬ አንዳንድ ቦታዎች ላይ ሳይ አብዛኛዎቹ በአረብ ሀገር የሚሰሩ ሰዎች እንደነበሩ ነግረውኛል። ስለዚህ እናንተም ለምን አትሰሩትም አዋጭ ከሆነ፣ እንደዚሁም ደግሞ ራሱ እቃውን ይዛችሁ መምጣት የምትችሉበት አጋጣሚ ካለ ለምን እናንተ አትሰሩትም ብዬ ይህንን ቪዲዮ ለማዘጋጀት ፈልጌያለሁ። ስለዚህ ስለ ስራው ዘርዘር ያሉ መረጃዎችን እሰጣችኋለሁ። የ laundry ቤትን በተመለከተ በአዲስ አበባ ውስጥ ልብሶቻቸውን የሚያሳጥቡ ሌሎች ሌሎችም ነገሮችን የሚያሳጥቡ በርካታ ሰዎች አሉ። ለምን ካላችሁ እየነገርኳችሁ የነበረው ከዚህ በፊት አብዛኞቹ ማለት ይቻላል ጊዜ እያጡ ነው። በስራ ምክንያት፣ በተለያዩ ምክንያቶች ጊዜ እየጠፋ ስለመጣ ከዛ ጋር በተያያዘ ሁኔታ ልብስን ማሳጠብና ማጠብ በማሽን እንዲሆን ስለተፈለገ እቃውን መግዛት ያልቻሉ laundry ቤቶች እየሄዱ ያሳጥባሉ። ከትንሹ የውስጥ ካኒትራ ጀምሮ እስከ ብርድ ልብስና ሌሎች ሌሎች ልብሶች ድረስ ማሳጠብ እንደሚቻል መረጃዎች ያሳውቃሉ። እኔም እንደውም አልፎ አልፎ እጠቀማለሁ። ለምሳሌ ብርድ ልብሶችን ለማሳጠብ፣ ሙሉ ልብስ ለማሳጠብ የምጠቀመው ብቸኛ አማራጬ laundry ቤቶችን ነው። እነዚህ laundry ቤቶች ደግሞ ከከፍተኛ ደረጃ የህይወት ኑሮ ላላቸው ጀምሮ እስከ ታችኛው ማህበረሰብ ድረስ የሚያገለግሉ ሰዎች ናቸውና እነዚህን ብትጠቀሙበት ይህንን ዘርፍ በስራ መልክ ብትይዙት አዋጭ ነው የሚሆነው። ግብአቶቹም ከሌሎች ከዚህ በፊት ከነገርኳቸው ቢዝነሶች አንጻር የዚህኛው ግብአት በጣም ትንሽ ነው። አንድ ማሽን ትገዛላችሁ። ከዛም በኋላ የዱቄት ሳሙናዎችን ማስመጣት ነው። ራሳቸውን ማምጣት ትችላላችሁ። እንደዛው ደግሞ ውሃ ማጠራቀሚያ ታንከሮች በተወሰነ ደረጃ ሊያስፈልጋችሁ ይችላል። ማሞቂያ ነገር ያስፈልጋል። አንዳንዴ ሙቅ ውሃ የሚፈልግ የልብስ አይነት ሊኖር ስለሚችል የልብስ ካውያ እንዲሁም ደግሞ ይህንን ስራ የምትሰሩበት ቤት ያስፈልጋችኋል። ትንሽዬ ቤት ካላችሁ ልብስ ተቀብላችሁ የምታስረክቡባት ቤት ብቻ ካላችሁ በቂ ነው። እቃውን ግን ይሄ ማሽኑን ግን መኖሪያ ቤታችሁ አድርጋችሁ ስራውን ልትሰሩበት ትችላላችሁ ማለት ነው። እና እስኪ በዝርዝር እንመልከተው። ለምሳሌ የተለያዩ መጠን ያላቸው ልብሶችን ማጠብ ትችላላችሁ። ከነጭ ልብስ ጀምሮ እስከ color ልብሶች ድረስ ይህንን ልብስ በማጠብ አገልግሎት እየሰጣችሁ ስራውን መስራት ትችላላችሁ። ለምሳሌ አንድ ጂንስ ሱሪ ለማጠብ 10 ብር ነው። አንድ ጂንስ ሱሪ ለማጠብ 10 ብር ነው። ሸሚዞችን ለማጠብ ደግሞ ከ7 ብር ጀምሮ እስከ 35 ብር ድረስ ይጠይቃሉ። ስለዚህ ከረባት፣ ጂንስ ሱሪዎችን፣ ሸሚዞችን፣ ሌሎች ሌሎችን ስታዩ በደንብ አዋጭነታቸው እንግዲህ ይታወቃል። ባለፈው እንደነገርኳችሁ ወንደላጤዎችም እንደዚሁም ደግሞ በስራ busy የሆኑ ሴተላጤዎችም ሊኖሩ ይችላሉ እና ልብሳቸውን የማጠቢያ ጊዜ ላይኖራቸው ስለሚችል pick ሲያደርጉ ሂደው ሰጥተዋቸው በ2 ቀን ውስጥ በሶስተኛው ቀን ውስጥ ደርቆ ተተኩሶ ልብሳቸውን ይቀበላሉ። እና አሁን ሰው ወደዚህ mood እየገባ ስለሆነ የ laundry ቤት ስራ በጣም አዋጭ ነው። ሌላው ደግሞ እቃዎቹ እናንተ ከውጭ ይዛችኋቸው ልትመጡ ትችላላችሁ፣ ወይም ደግሞ እዚሁ ኢትዮጵያ ውስጥ ማሽኖችን መግዛት ትችላላችሁ። ስንት ነው የሚሸጠው ለምትሉኝ ሰዎች ካላችሁ ግን አሁን አላጣራሁም። ስለ ልብስ ማጠቢያ ማሽን ገበያ አላጣራሁም። ግን እስኪ ጓደኞቻችሁን ጠይቁ። እርግጠኛ ነኝ በተለይ ከአረብ ሀገር ወደ ኢትዮጵያ የሚገቡ ሴቶች ይህንን ማሽን ይዘው እንደሚገቡ ሰማለሁኝ እና የምታውቋቸው ሰዎች ካላችሁ እስኪ ተነጋገሩ፣ comment ላይ ተጻጻፉ። እናንተ እርስ በርስ መረጃ ተለዋውጡ። እኔ እንዲሁ ስለ ቢዝነሱ ብቻ ላውራችሁ። ሌላው ደግሞ የዱቄት ሳሙናዎችን ነው። የዱቄት ሳሙናዎችን የሚመረጠው እናንተ ይዛችኋቸው ብትመጡ ነው። ምክንያቱም በተለያዩ የአረብ ሀገር ላይ ያሉ ሀገራት የዱቄት ሳሙና ምርቶቻቸው በጣም ቆንጆ እንደሆኑ እዚህም ይነገራል እና በጣም አዋጭ የሚሆነው እነዛን ሳሙናዎች እናንተ ይዛችሁ ብትመጡና እዚህ ለስራዎቻችሁ ብትጠቀሙበት መልካም ነው። በተለይ ዱባይ አካባቢ ያላችሁ ኢትዮጵያውያን ወደዚህ ስትመጡ እነዚህ ሳሙናዎችን ይዛችሁ ብትመጡ ለቤተሰቦቻችሁም ይጠቅማሉ፣ ለእናንተም ይጠቅማሉ፣ ለቢዝነሳችሁም ስለሚጠቅም እነዚህም ብታስቡበት መልካም ነው። ሌላው ደግሞ የልብስ ካውያን ነው። የልብስ ካውያን በተመለከተ ለምን ካላችሁ ልብሱ ከታጠበ በኋላ እንዲሁ እንደተጨማደደ አይሰጥም። ስለዚህ ተተኩሶ ይህንን መስጠት ስለሚገባ የካውያ አይነቶችን ይዛችሁ መምጣት ትችላላችሁ። ካውያዎች እዚህ በአይነት አለ። ከ steam ካውያ ጀምሮ የተለያዩ የኤሌክትሪክ ካውያዎች እዚህ ሀገራችን ውስጥ በብዛት አሉ። እዚህ መርጣችሁ መግዛት ትችላላችሁ። ስለዚህ ደግሞ እናንተም ሙያው ይኖራችኋል ብዬ ተስፋ አረጋለሁ። ምክንያቱም ከምትሰሯቸው ስራዎች በአሁኑ ሰዓት አንድ ልብስ ማጽዳትና መተኮስም ያካትታል ብዬ ተስፋ ስለማድረግ ሙያውን ለእናንተ አይከብዳችሁም። እንደመጣችሁ በቀጥታ መስራት የምትችሉት ስራ ስለሆነ ሳትሸማቀቁ ቤታችሁን ተከራይታችሁ እቃችሁን አስቀምጣችሁ በቃ በር ከፍታችሁ ገበያዎችን መቀበል ብቻ ነው። ከዛ መስራት ነው። ሌላ የሚያስቸግረው ስራ የለም። የውሃ ታንከር ካላችሁኝ ቢኖር ይመረጣል። ምክንያቱም አዲስ አበባ ውስጥ ውሃ በፈረቃ ነው። በፈረቃ ስለሆነ በጣም ስለሚያስቸግር የውሃ ታንከር ቢኖራችሁ ጥሩ ነው። ከ50 ሺህ ሊትር ጀምሮ ወደ ታችም በአነስተኛ ገንዘብ መግዛት ትችላላችሁ። ያን ያህል ውድ አይደለም። 50 ሺህ ሊትር የሚይዙ ውሃ ታንከሮች አሉ። እስከ 10 ሺህ፣ 25 ሺህ፣ 30 ሺህ ሊትር ሊይዙ የሚችሉ ታንከር አሉ። እነዛን ታንከሮች ቤታችሁ አስቀምጣችሁ ውሃ በመጣ ጊዜ ያንን ታንከር መሙላት ነው። ያንን ታንከር መሙላት ነው። ከዛ በኋላ በዚህ መሰረት መስራት ትችላላችሁ። ቤታችሁ የራሳቸው ያልሆነ ሰዎች እንኳን ውሃ ራሳቸው መክፈል በቃ የግቢውንም ቢሆን እናንተ አዋጭ ከሆነ ምን አደከማችሁ? ምን አጨቃጨቃችሁ? አጠቃላይ የውሃ ወጪያችሁን ራሳችሁ ከፍላችሁ የምትፈልጉትን ያክል ፍጆታውን መጠቀም ትችላላችሁ። ሌላው ደግሞ ሙያ ሊኖር ይገባል። የሙያ ችግር የለባችሁማ። ምክንያቱም በተለያዩ አረብ ሀገር ላይ ስትሰሩ ከነበረ ልብስ ማጠብ እና መተኮስ አያስቸግርም። ከዚህ በላይ የሰራችሁ ሰዎች ስለሆናችሁ ይሄ ነገር አያስቸግራችሁም። በዚህ መሰረት ይህንን ስራ መስራት ትችላላችሁ። ስለ ቢዝነሱ አጠቃላይ መረጃ ስነግራችሁ እንግዲህ የቤት ኪራይ ይፈልጋል። የቤት ኪራይ ይፈልጋል። እንደ ማንኛውም ቢዝነስ መንገድ ዳር ላይ ነው ሱቁን የምከፍቱት። ስለዚህ ቤት ተከራይታችሁ ሊሆን ስለሚችል ስለ ቤት ኪራይ ማሰብ ይጠበቅባችኋል። ምናልባት 15 10 ሺህ ብር ካላችሁ ይህንን ስራ መስራት ትችላላችሁ፣ ከማሽኑ ውጪ ማለት ነው። ሌላ ደግሞ ጊዜ የሌላቸው አቅመ ደካሞች እንዲሁም ደግሞ ብዙ ልብስ ካላቸው ራሳቸው ከማጠብ ይልቅ ወደ እናንተ ይዘውት መምጣት ስለሚመርጡ ይሄ ስራ በጣም አዋጭ ነው። በአማካኝ በአንድ ሰፈር ላይ አንድ laundry ቤት አይጠፋም እና በተለይ ደግሞ ኮንዶሚኒየም አካባቢ ቦታዎች ላይ እንደዚህ አይነት ብትፈጥሩ በጣም አዋጭ ነው ብዬ አስባለሁ። ሌላው ደግሞ ከብርድ ልብስ ጀምሮ እስከ ቲሸርቶች ድረስ ልብስ የማጠብ ስራ ይሰራሉ። ምንድነው እኛ ወንዶች የምናረጋት ከረባት ጭምር እናሳጥባለን። ስለዚህ በጣም ቆንጆ ነው። ማሽን አጠቃቀሙንም ስለምታውቁት ለእናንተ ስለማያስቸግር ስራውን በደንብ መስራት ትችላላችሁ። ከሀገር ቤት መግዛት ትችላላችሁ፣ ከውጭ ማስመጣት ትችላላችሁ ማለት ነው። ብዙዎቻችሁ ደግሞ ይሄ ስራ እየለመደ ሲሄድ ቅርንጫፍ ትከፍቱለታላችሁ። ለምሳሌ ሰንሻይን ልብስ ንጽህናን የማታውቁ ሰዎች አትኖሩም። አዲስ አበባ የምትኖሩ ሰዎች ወይም አዲስ አበባ ኖራችሁ የምታውቁ ሰዎች አዲስ አበባ ላይ ሰንሻይን የንጽህና መስጫ አገልግሎትን ብትመለከቱ አሁን በጣም ከ100 በላይ የሆኑ ቅርንጫፎችን ከፍተዋል። በፊት ግን እንደ አንድ ግለሰብ ነው የተከፈተው ይሄ የሰንሻይን የንጽህና አገልግሎት። እያደገ እያደገ ሲሄድ ደግሞ ከግለሰብ ወጣ ብላችሁ የሆስፒታል ልብሶችንም ጭምር እየተረከባችሁ የማጠብ ስነስርዓትም ወይም ደግሞ ስራ ማከናወን ስለምትችሉ ስራው እያደገ የሚሄድ ስራ ስለሆነ እናንተ ብትሰማሩበት መልካም ነው። በነገራችን ላይ እኔ በጣም አውርጄ በተለይ ከአረብ ሀገር የሚመጡ ሰዎች ለእናንተ እንዲሆን ብዬ ያቀረብኩት እንጂ አውሮፓም አሜሪካም ያላችሁ ሰዎች ይሄ ስራን በደንብ ይሆናቸዋል። ምክንያቱም ንጽህና መስጫ ስራ ኢትዮጵያ ውስጥ አልተለመደም። እናንተ ሀገር ምን ያህል አገልግሎት እንዳለው እንግዲህ ታውቃላችሁ። በትልልቅ ማሽኖች public አገልግሎት መስጠት እንደሚቻል ታውቃላችሁ። ኢትዮጵያ ውስጥ ይሄ በፍጹም አልተሞከረም። በፍጹም በግለሰብ ደረጃ ነው እየተሰራ ያለው። ትልልቅ ሱቆችን ተከራይተው ነው እየተሰራ ያለው እና ከዛ በዘለለ ግን ለሁሉ ሰው ሊሆን የሚችል የንጽህና መስጫ ተቋማት መገንባት ግን አልተለመደም እና እናንተም ልትሰሩበት ትችላላችሁ። ስለዚህ ይህንን ቢዝነስ ጎራ ብላችሁ እስኪ አጥንታችሁ ለመስራት ሞክሩ። በተለይ አረብ ሀገር ወደ ኢትዮጵያ ገብታችሁ መስራት የምትፈልጉ ሰዎች ምንም ድካም የሌለበት ስራ ነው። ንግድ ፍቃድ ታወጣላችሁ፣ ሱቁን ትከፍታላችሁ፣ ማሽናችሁን አስቀምጣችሁ መቀበል ነው ስራ። እየተቀበላችሁ እያጠባችሁ እየተኮሳችሁ መስጠት ነው። ሌላ ምንም ጣጣ የሌለው ስራ ነው። ስለዚህ አዋጭ እንደሚሆን ተስፋ አደርጋለሁኝ። እናንተም በተለይ ደግሞ አረብ ሀገር መመላለስ የሰለቻችሁ ሰዎች ይህ ስራ ትንሽ ሊደጉማችሁ ስለሚችል በዚህ ስራ ላይ ብትሰማሩ መልካም ነው እላለሁኝ። የዛሬው ቪዲዮ ይሄን ይመስል ነበረ። ስለተመለከታችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ በሌላ ርዕስ እመለሳለሁኝ። የዛሬው ግን ይሄን ይመስላል። Like፣ comment፣ share ማድረጉን አትርሱ። አዲስ የገባችሁ subscribe ን አትርሱ። ምክንያቱም ቶሎ ቶሎ የምንሰራላቸው ቪዲዮዎች እንዲደርሷችሁ like እንደማድረግ መጠን subscribe አድርጋችሁ የደውል ምልክቱንም መጫን ያስፈልጋል ማለት ነው። ስለተመለከታችሁኝ እግዚአብሔር ያክብርልኝ። በጣም አመሰግናለሁኝ። ቀናችሁ የተመሰገነ የተባረከ ይሁን። ቻው።